ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬም በ challenge ኡ መጥቻለሁ። ክፍል 6 challenge ዛሬ ይቀርባል ማለት ነው። እንግዲህ ነግሬያቸዋለሁኝ በትናንትናው ቪዲዮ ቆንጆ ሻምፖና እንዲሁም ደግሞ ቆንጆ የኮኮናት በተለይ እንግዲህ ማታ ተቀብቼ ሰርቼ ነው፣ ትናንትና ነው ስሰራ እንትን ያልኩላችሁና እንደ መሰላችሁ ፀጉሬ የሆነው የሆነ አለ አይደለ ልስልሶ ግን ጠንክሮ እንደዛ ነገር ነው። ይሄ ሙትት ያለው ፀጉሬ ነቃ ብሏል ማለት ነው። ነቃ እና ቆንጆ ነው እውነት ታገኛችሁ እሱን እንደ አማራጭ በጣም እሱን ብትጠቀሙ፣ ግን ደግሞ ከተለያዩ ነገሮች ጋር ብትሰሩት በጣም ተመራጭ ነው። እንደምታዩት ነው ፀጉሬ እየረዘመ ነው፣ እያማረበት ነው። ፀጉራችሁን ያዙ ያዙ። እውነት በቅባት ነው እውነት በመንከባከብ ነው የምትሉ እህቶቼ እኔ አልስማማም። እኔ ለምን እንደምላችሁ በራሴ ፀጉር አይደለም የምላችሁ፣ በጣም ብዙ ብዙ take care የማደርገው በጣም ብዙ ፀጉር አለና የቤተሰብ ፀጉር፣ የተበላሸ ፀጉር ነይ ቁረጭልኝ የሚል አለ፣ ቅባት ስሪልኝ የሚል አለ። ስለዚህ እናንተ ከማን ታንሳላችሁ? ከእነሱ ታንሳላችሁ? አታንሱም። ስለዚህ ፀጉር ለውጥ አያመጣም የሚባል ነገር የለም። እኔ ብያቸዋለሁ፣ ረጅም ፀጉር አይደለም ጭብርር ያለ ፀጉር፣ የተበጣጠሰ ይሄ አመድማ የሆነ ፀጉር አልፈልግም። ሽበት እንኳን ቢኖርበት ሽበቱ እንዳለ የሚያምር ፀጉር አለ። አሁን አንዳንድ ጊዜ ያለኝ wow በቃ ሽበት እንኳን ቢኖርበት ያምራል የምለው ፀጉር አለና እንደዛ መያዝ አለባችሁ። ይሄ የስንፍና ወሬ እኔ ጋር አይሰራም። ለውጥ የሚያዩ ልጆችን መመልከት ነው። Comment ላይ ዞር ዞር እያላችሁ ምንድን ነው የተጻፈው? እንግዲህ ዛሬም እንግዲህ የሩዝና የቅርንፉድ እውነት በነገራችን ላይ ይሄ coconut oil ኡ ቅባቱ በጣም ቆንጆ ነው። በተለይ ጣሳው ከዛኛው በበለጠ አግኝቼዋለሁ። የሸጠልኝም እንግዲህ ደንበኛዬ እውነቱን የነገረኝ በጣም ቆንጆ ነው ብሎ ማለት ነው። ስለዚህ አሁን ወደ አሰራሩ እንሄዳለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ሁልጊዜ መጠቀም ትችላላችሁ። በውሃው ነው የምንሰራው። ሁልጊዜ መጠቀም ትችላላችሁ። ከስር ግን ቅባት በደንብ መቀባት አለባችሁ። ግዴታ ቆዳችሁ ላይ በጣም ማራስም አይጠበቅባችሁም። ፀጉራችሁ እንዲጠነክር ዋነኛው ነገር ጠንካራ እንዲሆን ነውና ለማዳን ስለሆነ ግን እኔ አሁን ከስር እቀባለሁ ብያችኋለሁ። ፀጉሬ ደርቆ ነበር ቅባት አጥቼ፣ ግን አሁን ተመልከቱ፣ አሁን ምርጥ ላይ ነው ያለው። አያችሁ አያችሁ፣ ለምን ደርሷል። በቃ ስለደረሰ ቅባቱ አሁን ቆንጆ ነው። ከስር በደንብ ቅባት ማራስ አለባችሁ እንዳያደርቀው፣ የማድረቅ ኃይል ስላለው ሩዙም ያደርቃል፣ እንደገና ቅርንፉዱም ያደርቃል። ስለዚህ በደንብ ቅባት ከስር መቀባት፣ ከዛ በኋላ መርጨት። እሺ ቤተሰቦቼ እንግዲህ ያው ሁልጊዜም እንደምንጠቀመው 2 የሾርባ ማንኪያ፣ ግማሽ የሾርባ ማንኪያ ቅርንፉድ፣ 2 የሾርባ ማንኪያ ሩዝ ነው ያደረግኩት። እንግዲህ የተለያዩ ሩዞች አሉ፣ እንዲሁም ደግሞ በተለያየ መንገድ ሩዝን ውሃ መጠቀም እንችላለን። እኔ ግን ይሄ ነው የተሻለ ብዬ ስላሰብኩኝ በዚህ መልክ ነው እየሰራሁላችሁ ያለሁት ማለት ነው። መውቀጫ ካላችሁ ትንሽ ወቀጥ ብታደርጉት ቅርንፉዱን ተመራጭ ነው። ከዛ አሁን ግን ሩዙን እናጥብና እዛ ከውሃ ጋር ነው እንግዲህ እንደተለመደው የምንሰራው ማለት ነው። እሺ ቤተሰቦቼ ሩዜን አጥቤያለሁ። እዚህ ጋር አንድ ብርጭቆ ውሃ አዘጋጅቻለሁ። በምርጫዬ ልክ ነው የማደርገው ማለት ነው፣ በዚህ ማለት ነው። ይሄው እዚህ ጋር ወቀጥ ወቀጥ አድርጌያለሁ። አሁን እዚህ ላይ አደርጋለሁ እንደምታዩት። ከዛ ውሃዬን አረግና እሳቴ ላይ እጥደዋለሁ። ውሃና ፈላውም ያው ስለማሳያችሁ ተረድታችሁ እንደዚህ ትሰራላችሁ። ይሄው እንደምታዩት እንግዲህ እንፋሎቱ እንትን እያለ ቀስ ብሎ ነው በነገራችን ላይ እየጋለ ያለው። ለምን እሳቱ በጣም በጣም የቀነሰ ስለሆነ፣ እሳቱን በጣም ቀንሼ ስለሆነ በጣም ቆይቶ ነው እንደዚህ እንፋሎቱ ራሱ የወጣው ማለት ነው። እንደዚህ አይነት ጠቅጣቃ ሁልጊዜም እንደምላችሁ እንደዚህ አይነት ጠቅጣቃ ጨርቅ ቢኖራችሁ ይመረጣል። ለምን እንዳለ አሰሩን ወደ ውስጥ በምናጠልበት ሰዓት እንዳይወርድብን ይረዳናል ማለት ነው፣ ከማጥለያ ይልቅ። አያችሁ ሩዙ ከዚህ ከስር ነው የሚቀረው። ሁልጊዜም ገኖ የሚወጣው ቅርንፉዱ ነው። ያው ይቀላል
ምንም ሩዙ ምንም አይነት color ስለሌለው ነጭ ስለሆነ ያው የራሱን የውሃውን color ይዞ ነው የሚወጣውና ያው እንዳትደናገሩ ነው፣ ቅርንፉዱም ስላለ ነው።
እሺ ቤተሰቦቼ ጨርሻለሁኝ። እንደዚህ በመሰለ መልኩ አሁን ቅባት ተቀብቻለሁኝ እኔ። እናንተ ግን ቅባት ከስር በደንብ መቀባታችሁን እንዳትረሱ። ቅባት በደንብ መቀባት አለባችሁ፣ ቆዳችሁንም ፀጉራችሁንም። ለምን በጣም ሊያጠነክርባችሁ እና ሊያከረድድም ስለሚችል። በነገራችን ላይ ይህንን መጠቀም ያለባችሁ ፀጉራችሁ በጣም የሞተ ማለት አሁን ለምሳሌ እኔ አስቸግሮኝ ነው፣ እየደከመ መጣ ፀጉሬ እየደከመ መጣ ማለት ነው። ስለዚህ ብዙ ጊዜ ደግሞ ያው እየተነቃቀለ ነግሬያችኋለሁኝ። እኔ በጣም የምግብ እጥረት፣ የምመገበው ምግብ አንደኛ ኢትዮጵያ ውስጥ የምትመገቡት ምግብ በቃ really ነው። ምንም ምን ነው ደህና ምግብ የምንመገበው እኛ ኢትዮጵያ ውስጥ ወተት እንኳን አናገኝም ብያቸዋለሁ። አሁን ወተት ወሳኝ ነው ለፀጉራችን፣ ወሳኝ ለሰውነታችን ጥንካሬ፣ ለአጥንታችን በጣም እኔ ውጪ እጠቀም ስለነበር ማለት ነው። ይህም በደንብ ማዳረስ አለባችሁ። ከማበጠር ጀምሮ እንደምትሳሳቱ ስህተት እንደምትሰሩ ነግሬያችኋለሁ። ማበጠሪያ ከመምረጥ ጀምሮ ቀስ ብላችሁ ነው ማበጠር ያለባችሁ። አያችሁ አይደል? የኔ አሁን ፀጉሬ ነግሬያችኋለሁ፣ ጊዜ ተነቃቅሏል ብያችኋለሁ። ግን አያችሁ አይደል ይዘቱን ቀስ ብላችሁ እንደዚህ አድርጋችሁ በጣም ይቆጣጠርባችሁ ከሆነ ደግሞ በእጃችሁ ማፍታታት። አያችሁ ከተቆረጠ በኋላ ራሱ ይኸው ጤናማ ሆኖ እንዲሁም እንዳልኳችሁ ቆንጆ ቅባት መምረጥ ነው። እንደምታዩት ነው፣ ወጥ ነው በቃ። አላስፈላጊ የሆነ ፀጉር ብያችሁ አንድ ጊዜ በጣም ስቃችኋል። እና አላስፈላጊ ፀጉር ማለት የሞተ ፀጉር ነው። አያችሁት? ይሄ ሙትት ያለ ነው የኔ ፀጉርና ይሄ ፀጉር ጭራሽ ሞቷል። ስለዚህ ይሄ አላስፈላጊ ነው። ምን ይሰራል? በምትኩ ሌላ መብቀል አለበት። ሌላው ጠንካራ ማለት በጣም ፀጉሬ ወፍራም ነውና ሲወጡ ቀልተው የሞቱ ፀጉሮች ናቸው የሚወጡት። ሁሌ ስትሰሩ ፀጉራችሁ መክረር የለበትም። በጣም ላላ አድርጋችሁ ወፈር አድርጋችሁ ብትሰሩ ፀጉራችሁ በጣም ቆንጆ ይዘት ይዞ ይቆያል። እውነት በቃ አብዛኞች እህቶቼ ፀጉራቸው ስቁልቁል ብሎ ነው የሚገኘው። ግን እኔን አሁን ተፈጥሮ ነው ብዙ ጊዜ ሲያገኙኝ ተፈጥሮ ነው ነው የሚሉት በአካባቢ ራሱ የሚኖሩ ማለት ነው። ግን እኔ ቤት ውስጥ እንዳልኳችሁ የሚይዘው ፀጉር አለ ሌላ ከኔ ውጭ። የዛሬው ክፍል 6 challenge ይህንን ይመስል ነበር። በክፍል 7 እስከምንገናኝ ያው ሁለት ክፍል ነው የቀረን። እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። የኔን ቪዲዮ ትከታተሉ ታተርፋላችሁ። እስከ ቪዲዮ መጨረሻ ድረስ ስሙት። የዛን ያክል ያንዛዛውባችሁ አይመስለኝም። ካንዛዛውም ግን በጣም ይቅርታ ማለት ነው። እስከዛው መልካም ጊዜ መልካም ሳምንት ይሆንላችሁ።